አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በትናንትናው ዕለት ከሀገር እንዳይወጡ ፓስፖርታቸው ስለመያዙ ድብቅ መረጃዎች የበቀል እርምጃው ቀጥሏል ሲሉ የነዘመድኩን ሚዲያዎች ያሰራጩት ዜና የሐሰት ነው ስትል ቤተ ክርስቲያኗ በጉዳዩ ዙሪያ እጅግ አዝና መግለጫ ሰጥታለች። ይህንንም ተከትሎ ነገሮች እየተባባሱ መጥተዋል። እነ ዘመድኩን ለዚህም ምላሽ ሰጥተዋል። ብፁዕ አቡነ አብርሃም እጅግ አዝነውም ይገኛሉ። ዝርዝር መረጃዎችም በዚህ ጉዳይ በስፋት እየወጡ ይገኛሉ። እኛም በመረጃ ሰዓታችን በስፋት አካተን ይዘናል። በሌላኛው መረጃችን ደግሞ በሚያሳዝን ሁኔታ ሚስት በባሏ በግፍ ስለመገደሏም ተነግሯል። የሚሰማው ጉድ ምን ይሆን? የደረስንበት ጊዜና ዘመን በእጅጉ የሚያስፈራም ሆኗል። ከቀን ወደ ቀን ከጊዜ ወደ ጊዜ የምንሰማቸው ነገሮች ለጆሮ የሚሰቀጥጡም ሆነዋል። በሀገራችን ባልተለመደና ከወግና ከማህበረሰብ እሴት ወጣ ባሉ መልኩ አንድ ግለሰብም የገዛ 80 ሚስቱን የልጆቹን እናት በገዛ እጁ መግደሉም ተሰምቷል። ይህ ግለሰብ ሚስቱን ለመግደል ምን አነሳሳው? ጉዳዩ በእጅጉ አስደንጋጭ ሆኗል። ጉዳዩን አጣርቻለሁ ያለው ፖሊስም ስለ ግለሰቡ አገዳደል ያወጣው ያልተጠበቀ መረጃም በእጅጉ አነጋጋሪ ሆኗል። ታዲያ የገዛ ሚስቱን በአሰቃቂ ሁኔታ የገደለው ግለሰብ ማን ነው? ፖሊስ በጉዳዩ ዙሪያ የሰጠው መግለጫ ምንድነው? ጉዳዩን ይዘናል፣ በዝርዝር የምታደምጡት ይሆናል። ከዚያም አስከትለን ከወደ ትግራይ የተሰማው መረጃ እጅጉን አስደንጋጭም ሆኗል። በትግራይ 81% የሚሆኑ ወጣት ስራ አጥ ነው ሲባል 89% ወጣቶቹ ደግሞ ትዳር መመስረት እንደማይፈልጉ ነው የተነገረው። ይህን ጉዳይ ማስመልክተን ዝርዝር መረጃውን ይዘናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶን ሚዲያ ተከታታዮቻችን በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያለን ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ለእናንተ ውድ ተከታታዮቻችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከእኛ ጋር በመመስረት ትኩስ፣ ፈጣን ሃይማኖታዊ ይሁን ፖለቲካዊ መረጃዎችን በፍጥነት እንዲደርሱ ያደርጉ እያለን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚ መረጃችን ስናልፍ የሐሰት ዜና መሰራጨቱ ቤተ ክርስቲያኗን አሳዝኗል ነው የተባለው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግም መንበረ ጵጵስና ጽርሐ ዮሐንስ መድኃኔዓለም ቤተ ክርስቲያን የተመሰረቱበትን አምስተኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለማክበርና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናንን ለማስተማር በትናንትናው ማለዳ ከቅዱስነታቸው ጋር ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው እንደነበረም ይታወቃል። ይሁን እንጂ ብፁዕ ጠቅላይ ስራ አስኪያጅ ካሉባቸው ተደራራቢና አስቸኳይ ስራዎች አንጻር ለ10 ቀናት ከጽሕፈት ቤታቸው ርቀው መቆየት በጠቅላይ ጽሕፈት ቤት የዕለት ተዕለት ስራዎች ላይም ከፍተኛ ክፍተት እንዳይፈጠር በመስጋታቸው እንዲሁም ቅዱስ ፓትርያርኩ የቅዱስ ሲኖዶስ ጸሐፊውና ምክትል ስራ አስኪያጅ በቢሮአቸው በሌሉበት ሁኔታ ለበርካታ ቀናት ከጠቅላይ ጽሕፈት ቤት ርቀው ከተጓዙ ስራዎች ስለሚበደሉ ቀደም ሲል ወደ ደቡብ አፍሪካ ሊያደርጉት የነበረውን ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝ ተገደዋል። ይሁን እንጂ እውነታው ይህ ሆኖ ሳለ በአንዳንድ ማህበራዊ ገጽ ፍጹም እውነትነት በሌለው መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉና ፓስፖርታቸው እንደተያዘ በማስመሰል የሚሰራጨው ዜና ፍጹም መሰረተ ቢስና የሐሰት ዜና ነው ሲሉ ብፁዕ ጠቅላይ ስራ አስኪያጁ ከታቀደው ሐዋርያዊ ጉዞ ለመቅረት የተገደዱበትን በተደራራቢ ስራ ምክንያት መሆኑንና የብፁዕነታቸው ፓስፖርትም ለጉዞ ሲባል ቀደም ብሎ ከሚመለከተው አካል መጥቶ በልዩ ጽሕፈት ቤቱ ጉዳይ አስፈጻሚ እጅ የሚገኝ መሆኑንም እንገልጻለን በማለት የቤተ ክርስቲያን ልጆች፣ ምዕመናን፣ የቤተ ክርስቲያናችን ወዳጆችም በአንዳንድ መንፈሳዊ ኃላፊነት በማይሰማቸው ማህበራዊ ገጾች የሚሰራጨውን መረጃ የሐሰት መሆኑን እንዲያውቁና ራሳቸውን ከሐሰት መረጃዎች እንዲጠብቁም ለማሳሰብ እንወዳለን ሲሉ ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ።
መልእክቱን ያስተላለፈው። ታዲያ ይህንንም ተከትሎ ከቤተ ክርስቲያን በወጡ መግለጫዎችም ዙሪያ እነ ዘመድኩንም ምላሽ ሰጥተዋል። ወዳጆቻችን ከሁነኛ ሰው ሰማው ብለው እንዲህ አሉ። ብፁዕ አቡነ አብርሃም ከሀገር እንዳይወጡ ፓስፖርታቸው ተያዘ የተባለው ስህተት ነው። ፓስፖርታቸው በእጃቸው ላይ ነው። ጉዞ የቀሩት የቅዱስ ሲኖዶስ ዋና ጽሕፈት ቤት ከሀገር እንዳይገባ ተከልክለው የሉም። ቄስ በላይ ታስሯል። እናም አሁን እሳቸው ከፓትርያርኩ ጋርም ከሄዱ ቤቱ ባዶ ስለሆነ ነው ማለቱም ሹካሉን እኛም ለወዳጆቻችን ጥያቄ አቅርበናል። በጉዞ ዝርዝር ውስጥ ስማቸው ተካቶ የዲፕሎማት ፓስፖርታቸውም ለኢሚግሬሽን ከተላከ በኋላ የእሳቸው ብቻ ተለይቶ ለምን ቀረ የሚለው እንደ ጥያቄም ተነስቷል። ከዛም ከዝርዝር ውስጥ የእሳቸው ስም እንዲወጣ ተደርጎ ለኤርፖርት VIP ስለሚያልፍ ደብዳቤ እንዲጻፍ ለምን ተደረገ? የመጨረሻዊ የጉዞ መርሃ ግብር ሲዘጋጅ ቀድሞ ሳይታሰብ አሁን እንዳይሄዱ ነገሮችን ካስተጓጎሉ በኋላ የቀሩት ቢሮ ባዶ ስለሆነ ነው መባሉ ሚዛን ይደፋል ወይ ሲሉም ብቻ መጨረሻው ነገም የሚታይ ነው። የበቀል እርምጃ ጅራፍ በሁሉም ላይ መድረሱ አይቀሬ ነው። ብንሸፍነውም ብንደባብቀውም እነሱ ስራቸውን በግልጽ እየሰሩ ነው። እስካሁን የቅዱስ ሲኖዶስ ዋና ጸሐፊ ሀገር እንዳይገቡ ተከልክለው ነው ያለው። ቀድመን የተናገርነው መረጃ የተቃውማቸውን ሀገር አስገቡም በዜግነት ሰበብ እዚህ ያሉትን ደግሞ መውጣት አይችሉም። ይህ አሁን እየተፈጸመ ነው። በቀጣይ ሁሉም እውነት ፍንትው ብሎ ይጋለጣል ሲሉ ይህንን ለማየትም ያቆየን በማለት ነው እንግዲህ በዚህ ጉዳይ ምላሻቸውን ያስቀመጡት። ሌላኛው መረጃችን ደግሞ የትዳር አጋሩ ገበያ ሄዳ አልተመለሰችም ያለውን ባል ፖሊስ በቁጥጥር ስር ስለመዋሉ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን የጋውታ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር ዮሐንስ ለገሰ እንደገለጹት ከወረዳ መዳቦ ቀበሌ ተጠርጣሪው ሚያዝያ 1 ቀን 2016 ዓ.ም ወረዳ ፖሊስ ዘንድ ቀርቦ የትዳር አጋሪና የልጆቼ እናት ሚያዝያ ቀን 2016 ዓ.ም ወደ ገበያ ለግብይት ሄዳ አልተመለሰችም፣ ጉዳይን ፖሊስ ይወቅልኝ በሚል ቀርቦ ማስመዝገቡ ነው። እንደ ፖሊስ አዛዥ ዮሐንስ ገለጻ ይህው ግለሰብ ሚያዝያ 3 ቀን 2016 ዓ.ም ከቀኑ 11 ሰዓት ላይ በድጋሚ ፖሊስ ዘንድ ቀርቦ የጠፋችው የባለቤቴን አስክሬን ጫካ ውስጥ አገኘው ብሎ ሊያመለክት በመጣበት ፖሊስ በቁጥጥር ስር አድርጎት አስክሬኑንም በጥንቃቄ በማንሳት ለሕክምና በመላክ መረጃና ማስረጃ ማፈላለጉንም አስረድተዋል። የጋውታ ወረዳ ፖሊስ የወንጀልና ትራፊክ አደጋ የታክቲክ ምርመራ የስራ ሂደት አስተባባሪ ረዳት ኢንስፔክተር ሙልጌታ መለሰ በበኩላቸው የወንጀል ድርጊቱን ማን ፈጸመው፣ ለምንስ ተፈጸመ የሚለው ጥያቄ ለመመለስም የወረዳው ፖሊስ የምርመራ ቡድን ተዋቅሮም ስራውን ሲጀምር ባለሚስቴ ጠፋች ብሎ አስመዝግቦ አስክሬኗን አገኘው ማለቱ ወንጀሉን ሳይፈጽሙ እንዳልቀረም ከውሳኔ ደርሰው ፖሊስ የተጠርጣሪ ደሳለኝ ወርቁ ከጋውታ ወረዳ ፍርድ ቤት የብርበራ ትዕዛዝ በመያዝ በመኖሪያ ቤቱ ውስጥም በተደጋጋሚ ብርበራ ለወንጀል የፈጸመበት የደረቀ ደም ያለበትን አንድ ጦር እናም ገጀራ መገኘቱንም ጠቁመዋል። መርማሪው ፖሊስ ግለሰቡ በሰጠው እምነት ቃል እንዳረጋገጠው ሚስት ገበያ ውላ ስትመለስ ባል በወረዳ መድራቦ ቀበሌ ልዩ ስሙ ጆብ ወንዝ ድልድይ አካባቢ ተደብቆ መንገድ በመጠበቅ ሚያዝያ ቀን 2016 ዓ.ም ከቀኑ 7 ሰዓት ላይ አስቀድሞ ለወንጀሉ መፈጸሚያ ባዘጋጀው ገጀራ ቀኝ እጇ ላይ መቶ ከሰበረ በኋላ እንዳትጮህ በለበሰችው ጥምጣም በማነቅ በያዘው ገጀራም ጭንቅላቷ ላይ ሶስት ቦታ በመቁረጥ በቀኝና በግራ ጎኗ ላይም አንድ ጊዜ በመቁረጥ በቀኝ ጡቷ ላይም አንድ ጊዜ በመቁረጥ ከባድ ጉዳትን በማድረስ ከገደላትም በኋላ የወንጀሉን ድርጊት እንዳይታወቅበት ፖሊስ ዘንድ አቀርበው ማስመዝገቡን ፖሊስ በምርመራው ማረጋገጡንም አስረድቷል። የቴክኒክ ምርመራ የስራ ሂደት አስተባባሪ ረዳት ኢንስፔክተር ሙልጌታ መለሰ የወንጀሉን መንስኤ በተመለከተ ጠይቀናቸው ተጠርጣሪ የግል ተበዳይና የሁለት ልጆች እናት ጋርም ዘውትር በመካከላቸው ጭቅጭቅ መኖሩን የጠቆመው ፖሊስ የግል ተበዳይ ሟች ከመጀመሪያ ባለቤቱ ጋር በትዳር ሲኖሩ ሶስት ልጆችን ከወለዱ በኋላ ማግባቷንና ሁለት ልጆችን መውለዳቸውን ገልጾ ከቀድሞ ባለቤቷ ጋር ትማግጣለች በሚል ጥርጣሬ በመነሳት ወንጀሉን መፈጸሙን ለፖሊስ የሰጠው የእምነት ቃል በወንጀሉ ስነ ስርዓት ቁጥር 35 እንዲረጋገጥ መደረጉንም ገልጿል። ፖሊስ በመጨረሻም በተጠርጣሪው ላይ ያጣራውን የምርመራ መዝገብ በግለሰቡ የእምነት ቃል፣ ሕክምና ማስረጃና ለወንጀሉ የተፈጸመበትን ጦርና ገጀራ ኤግዚቢት በማደራጀትም ክስ እንዲመሰረትበት ለአቃቤ ሕግ እንደሚልክ ጨምረው ተናግረዋል ሲል ነው እንግዲህ የደቡብ ምዕራብ ፖሊስ ዘገባ መረጃ የሚያመለክተው። በሌላኛው መረጃችን የዘመነ ካሴና የማስረሻ ሰጤ ትንቅንቅ እየከረረ መምጣቱም ተነግሯል። በዘመነ ካሴና በማስረሻ ሰጤ መካከል ለተፈጠረው ግጭት እንደ ምክንያት የሚቆጠረውም የእስክንድር ነጋ ከጎጃም መጠለዝ እንደሆነ ብዙዎችም ይናገራሉ። እስክንድር ነጋ የአማራ ሕዝባዊ ግንባር የተባለውን የጃውሳ ክንፍ ሲያደራጅም የምክክር ሀሳቦችን ሲቀበል የነበረውን ከማስረሻ ሰጤ እንደነበር መረጃዎች የሚያስረዱ ሲሆን ማስረሻ ሰጤ እስክንድር ነጋ የቅርብ ወዳጅም ጨምሮ ነው። ሌላው ዘመነ ካሴ ከአስረስ ማሩ ጋር በመሆን እስክንድርን ለማስወገድ የጠነሰሰው ሴራ ማስረሻ ማክሸፉን መረጃዎችም የጠቆሙ ሲሆን ይህ የሁለቱ ጥላቻ እንዳባባሰውም ተጠቁሟል። አሁን ላይ ሁኔታው ከቁጥጥር ውጭ በመውጣቱ ማስረሻ የራሱን መዋቅር በመዘርጋት በዘመነና በአስረስ ማሩ ታጣቂዎች ጋር ጦርነት በመጀመር በርካታ የዘመነ ታጣቂዎችን መግደሉም ተሰምቷል። የኤርትራ መንግስት አሽሙር። የኤርትራው መንግስት ትናንት ባወጣው መግለጫ አሁን ላይ የኤርትራ ሕዝብ በሰላም ወጥቶ በሰላም ይገባል፣ የህግ የበላይነት አለ፣ ኤርትራ ሕዝቧ በእርዳታ አይደለም የሚኖረው ሲሉ የብልጽግናው መንግስት እና አድርገው በአሽሙር ተናግረውታል ሲሉ የኤርትራ መንግስትን ያክልና እንደ አንዳንድ ሀገራት የጎረቤት ሀገር መንግስትን ጋብዞ ህዝቡን አይወጋምም ብለዋል። የጎረቤት ሀገር አስገብቶ ህዝብን ያስወጋው የብልጽግናው መንግስት እንደሆነም ይታወቃል ሲሉ አንድ ለእናቱ በሆነው በኤርትራ ቴሌቪዥን ያስነበበው የሻዕቢያ መንግስት የኤርትራ ህዝብ በእርዳታ ስንዴ አይኖርም ሲልም ተሰምተዋል። ነገር ግን ከ4000 ቶን በላይ ስንዴ ከሩሲያ እርዳታ እንደተሰጠውም ዘገባው አስታውሷል። ውድ የማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን የያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።